ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባ ቀን ድረስ እንደ ማኔጀር አብረክ ነበርክ። Listen፣ አዳምጠኝ። እንደ ማኔጀር እስከ መጨረሻዋ ሰዓት ድረስ አብረክ ነበርክ። No, እጇ ተይዞ፣ አዳምጠኝ፣ እስር ቤት እስክትገባ ድረስ እንደ ማኔጀር አብረክ ነበርክ። ስለዚህ ኪሳራ አድርሼባታለሁ ለምትለው ከ management ጉድለት ስህተት ሰርተሃል። ይሄ ግልጽ ነው፣ ህዝብ ይፈርድብሃል። አሁን ለትዕግስትም ለአንተም ሳይሆን እንደ manager የ management ጉድለት ስላለብህ እስር ቤት እስክትገባ ድረስ ያንተ እጅ አለበት።
ተስፍሽ፣ ተስፍሽ፣ አንድ አካሄዱን ይኸውልህ፣ እሱ እየጠየቀ ያለው ለራሱ መረጃ ለመያዝ ከስሻታለሁ ብሏል። አሁን እዚህ live ላይ ከእሷ አንድ ቲጂ ባለችበት በአሁኑ ሁኔታ ላይ ይሄ ሁሉ ሰው በእሷ አንድ ጊዜ አዳምጣ፣ አሁን እስካሁን ሰማን። እስካሁን ለጠየቅን አንድ መልስ አልሰጠህም። ለጠየቅን አንድ መልስ አልሰጠህም። እስካሁን ለምትጠየቀው ትሽከረከራለህ እንጂ ሌላ ሌላ ቦታ ትረግጣለህ እንጂ ለአንዱ እንኳን አጥጋቢ መልስ አልሰጠህም። የመጀመሪያ ጊዜ እሷን ያገኛት ጊዜ እንደማታስኬድ እንደማትሰማ ስታቅ ብር ስለሰጠች ለቲክቶክ 20,000 ብር ስለተቀበል 50 30,000 ብር እንደምትከፍል ስታቅ አብረሃት ቀጠልክ። እንደገና ሆቴሉ ጋር ሌላ ጭማሪ ጠይቅ 40,000 ብር፣ የ90,000 ብር ተከፋይ ሆነ። አንድ ሰውን አንተ ሁለት position ይዘህ ሁለት management ይዘህ አብረሃት እየሄድክ ነው። አሁን እሷን እንዲህ ነው ያደረ እሷ እኮ እሷማ ኪሳራ አጋጥሟት አይምሯን መቆጣጠር አቅቷት ልብሷን አውልቃ ወጣች። ይሄ ሁሉ የኢትዮጵያ ሕዝብ እኮ ከጎኗ የመጣው እንዴት ቢፈጠር ነው በአንድ ወር ውስጥ ይሄ ሁሉ ኪሳራ የመጣ ብሎ እየጠየቀ ነው። አሁን አንተ እንደ ማናጀር ልታስረዳ ወጪና ገቢዋ ምንድን ነው? ይሄ ወጪ ወጥቷል። በአንተ ጊዜ የተጻፉ ቼኮች አሉ። Already እሷን ብትጽፈው በሆቴል ብቻ የተጻፈ 1.3 ሚሊዮን ቼክ ተጽፏል። የተጻፈበት ለስጋ ነው፣ ለውስኪ ነው፣ ለወንበር ነው፣ ለ kitchen ሰራተኛ ነው። ለምንድን ነው? በአንድ ወር ምን አይነት ሽያጭ ቢኖራት ነው? ይሄንን መመለስ ነው እንጂ ያለብህ ቲጂን ምንድን ነው በእኔ በኩል የከሰርሽው ብለህ የምጠይቃት already እሷማ ውጤቱን ማየ ነው። እሷ ላይ ልብሷን ጥላ ወጣች እኮ።
ይኸውልህ እኮ ነገርኩህ እኮ ተስፋዬ፣ እኔ በስሙ ማናጀር ሁኜ ተቀመጥኩኝ እንጂ ምንም አይነት ውሳኔ ላይ participate አላረኩም። ስለዚህ ምንም አይነት ወጪ ገቢ በእኔ በኩል ምንም እውቅና የለውም እያልኩ እኮ ነው ተስፋዬ።
እሺ ለምን ገንዘብ ትቀበላለህ? ለምን ደግሞ
በራሷ መንገድ ነው እያደረገች የነበረው ጉዳዮቹን በአጠቃላይ ይህን ያዋጣኛል አያዋጣኝ የሚለውን እንኳን አመዛዝናው አይደለም፣ ዝም ብላ ነው ያደረገችው በራሷ መንገድ፣ እኔንም አላማከረችኝም። ስለዚህ ይህንን ሪፖርት ለማቅረብ አልችልም። የማልችልበት ምክንያት ደግሞ እሷ በራሷ መንገድ ያደረገችው ስለሆነ ነው። ከኔ የበለጠ ከእሷ ጋር የሚቆዩት ደላሎች ከኔ የበለጠ ስለ እሷ ዕዳዎች እውቅና አላቸው። ቼኩን የሚያስፈርሙት አጠገቧ ያሉት ደላሎች ከኔ የበለጠ እውቅና አላቸው።
ይቅርታ ጋር ይኸውልህ ቲጂ የምትጠየቀው ብዙ ነገር አለ። ቲጂ ነፃ ነች አይደል?
ለምን አላቆምክም አለችኝ። ጉቺ አቆምኩኝ እኮ፣ ከእሷ ጋር መስራት እኮ አቆምኩኝ።
አሁን ሰው finally ምንድን ነው መሰለህ ወንድሜ፣ ስሙን ይዘህ ደሞዝ ተከፍሎ የምትበላው ላልሰራበት ነገር ነበር።
ተስፊሽ አቁም ያለው እያለክ ያለው ያቆመው እስር ቤት ሲገባ ባለቤቶች ጋር join ሲያደርግ ነው። እባክህ ተስፍሽ ይኸውልህ አቁም ያለው አለ። ለምን አላቆምክም ለሚለው ጥያቄ መልስ እየተሰጣጣን እንለፍ። ያቆመው መቼ ነው? ቲጂ ታስራ እስር ቤት ስገባ ከሆቴሉ ባለቤቶች ጋር join ሲያደርግ ያኔ ያቆመሃል። ከዛ ድረስ ግን ዩቲዩቧንም ሆነ የ management ስራውን አንተ ይዘህ እስከሰራክ ድረስ ላልሰራክበት ነው ወይ ደሞዝ አለኝ ብር አለኝ እሷ ጋር ያልከን በትክክል manage ላላደረግከው የ management ጉድለት እዚህ ደረጃ ኪሳራ ውስጥ የከተታት። አዳምጠኝ ቲጂ፣ አዳምጠኝ ቲጂ ተደብቃ በትንሹ በምትሰራ ሰዓት ይህንን ሁላ ኪሳራ ላይ
ማታ ላይ ቲክቶክ እገባለሁ፣ እናወራለን በደንብ።
ስልክ ሊዘጋብ ነው።
ቻርጅ ሊዘጋብኝ ስለሆነ ማታ ላይ ቲክቶክ እገባለሁ፣ በደንብ እናወራለን። አይሻል?
ጥሩ፣ በቪዲዮም መጥተህ ብናወራበት ደስ ይለናል እኛም።
ምንም ችግር የለውም። ነገርኳቸው። እኔ እስከ መጨረሻው ድረስ ለምትጠይቁኝ ጥያቄ ለመመለስ ፈቃደኛ ነኝ። ችግር የለውም በእኔ በኩል።
እሺ፣ ምንም ችግር የለም። ጥሩ። So anyhow እንግዲህ ያለውን ነገር ክፍተቱን ማወቅ አለብን። Almost ወደ 2 ሰዓት ከምናምን አውርተነዋል። እስቲ አሁን feel ያደረጋችሁትን ነገር ምንድን ነው የተሰማችሁ? እዚህ ጋር ያላችሁ guest ኡ ላይ ምን ተረዳችሁ ካለው ነገር? ትፈትና
እኔ ተናግሬ እወርዳለሁ፣ ቦታ ለሌላ ሰው ለመልቀቅ። በመጀመሪያ ቲጂ አሁን ባለችበት ሁኔታ የእውነት ለመናገር real ሰው የሚያስፈልጋት ሰዓት ነው። ተስፍሽ በዚህ ሰዓት አብራት ስለቆምኩ ደስ ብሎኛል። ከምሬ ነው የምነግርህ። ቴዲም እንደዛው። ቀጥሎ ግን የምፈልገው ሌሎቹም ቼክ የተጻፈላቸው ሰዎች እንዲህ እንዲጠየቁ እፈልጋለሁ። 8 ወር የት ነበራችሁ? 7 ወር ተብለው። ምክንያቱም የሆነ confuse በሆነችበት ሰዓት ወይም ይችል ባልተረጋጋችበት ሰዓት የተጻፉ ቼኮች ይታዩኛል። ከይቅርታ ጋር የሚሰማኝ ስሜት ስለሆነ ተናግሬ መውጣት ስላለብኝ ነው። ተጽፈዋል፣ ቼኮቹ ተጽፈዋል። ግን በምን purpose? ምክንያቱም አንድ ሆቴል አንድ ወር ሰርቶ በአንድ ወር ውስጥ 1.3 ሚሊዮን ብር ወጪ ካወጣ እቃዎቹ የት ናቸው ያሉት? ያንን እቃ ይዞ ነው ይሄ ልጅ እየሰራ የሚሰማኝ። አሁን ከሰዎቹ ጋር ገብተው ስራ አሉኝ የሚለው የእሷን ስራ የእሷ የተገዙ እቃዎች already እየነገደባቸው ነው ማለት ነው። ሌላ ተአምር የለም።
ቤቷ ናቸው ያሉት፣ ቤቷን ያሉት እቃዎቹ።
እቃ ማለት የተገዙ እቃዎች፣ እነዛ እቃዎች በሙሉ የተገዙትን አይተሃል በቼኩ ተስፍሽ?
No, በቼኩ አሁን ትልቁ ክፍተት ምን መሰለ ፍቄ፣ የማይተኩ ነገሮች አሉ። ለምሳሌ የማይተኩ ነገር አንዴ ገቢ የማያመጡ፣ ለምሳሌ ውስኪ ከተገዛ ይሸጣል አይደል? ውስኪ በ1,000 ከተገዛ ትርፍና ኪሳራው ይለያል። እንደዛ የማይሆኑ ወጪዎች ብዙ አሉባት። እነዛ ወጪዎቹ ለፕሮግራሙ ስታዘጋጅ ከወጡት ነገሮች አንጻር የማይመለሱ ነገሮች አሉ። ለምሳሌ ኬኮች ሰው በልቷቸው ነው የሚሄዱት። ብዙ ሰው ይመጣልኛል ብላ የገዛችው የ200,000 ብር ምግብ 90 ምናምን ሰው መጥቶ ተበላሽቶ ነው የተደፋው። 38,000 ብር እንጀራ የተገዛበት ነገር እንጀራው እንዳለ ነው የተደፋው። በእንደዚህ አይነት ነገሮች ኪሳራ የደረጉ ብዙ እና የማይመለሱ ነገሮች ብዙ ድሃዎች ውስጥ የከተቷት እነሱም ናቸው። እና ስለዚህ መናገር የምትፈልጊው ነገር ካለ ተናገሪ። ለምንድን ነው ይህንን ሁሉ ወጪ ያወጣሽባቸውን ነገር መመለስ ያቃተሽ ቲጂ?
የለኝማ ብር፣ ከየት አምጥቼ ልመልስ?
No፣ ልትሸጫቸው አይደለ እንደ ቲጂ የገዛሻቸው እነዛ እቃዎች አልተሸጡም፣ ተጣሉ፣ ተደፉ እያየሻቸው።
ለምሳሌ አሁን አንድ ብረት ድስት ሙሉ ስጋ አውጥተን ደፍተናል ሸቶ። እኔ የዛ ፕሮግራሙ ላይ ስለነበርኩ ፍሪጅ ውስጥ አስገባም ብለውት ተቀምጦ ሸቶ አውጥቼ ደፍቻለሁ። አልደፋችም ካሉ ሰራተኞች ይጠየቁ። አንድ ሙሉ ድስት ስጋ ለነዳያን እንኳን የሚያበላልኝ ሰው፣ እኔ ነዳያንን የማበላልኝ ጀግና ልጅ ለነዳያን የሚያበላልኝ ሰው አጥቼ ሹፌሩ ይጠየቅ። የወሰደውን እንጀራ ድርጅት ደግሞ ተወስዶ ክረምት ስለሆነ ዝናብ ስለሆነ ጥብቅ ብሎ እንደዚህ ሽግት ብሎ የተደፋውን እንጀራ ይጠይቅልኝ፣ ሹፌሩ ይጠየቅ። ከሆቴሉ ወደ ድርጅት እንጀራ ወስዳሉ ተብሎ ይጠይቅ ይደወልና እዚህ ባለበት ስልኩ ጋሽጋ ስላለ አንድ ሙሉ ድስት ስጋ አልተደፋም ብሎ ከተባለ የሰራተኞች ይጠየቅ። እኔም ደግሞ በር ዘጋለሁ። በር አስመቱኝ ለምና ለእያንዳንዷ ውሸት ለሚለው መረጃ ኦርቶዶክስ ላይ በር ዘጋለሁ።
ቲጂ ይኸውልሽ፣ አንቺን እኔ በእኔ በኩል አንድ ነገር ልናገር። አንቺን በአብዛኛው ሰው 99% ሰው አንቺ ላይ እምነት ማጣት አይደለም። ነገር ግን የተነገረው ነገር እና እየሆነ ያለው በጣም የማይመሳሰል ስለሆነ ብዙ ነገሮች dramatic እየሆኑ፣ ለምሳሌ ማናጀርስ ጭምር የሚጠየቅበት በአብዛኛው three star ሆቴል ተብሎ ብዙ ነገሮች እንደ ድራማ መጥተው ሰው ጋር ሲደርሱ ውሸት ሆኖ የተገኙ ነገሮች አሉ። እነዛን ነገሮች ተረጋግተሽ አሁን ዛሬ ያለሽበት በጣም ደስ የሚል ማስረዳት ትችያለሽ። ሊረዱሽ የመጡትን ሰዎች ደግሞ ሊረዱሽ የሚችሉበት ነው። ይህንን ለማድረግ አንቺ ነሽ መረጋጋት ያለብሽ። ችግሩ እንዳለ ሆኗል። ከችግሩ ቀጥሎ ያለው ነገር ነው። ነገር ግን እነዛ የተጻፉ ቼኮች፣ ያረግሻቸው ነገሮች አምነሽባቸው አይምሮሽን በተስተካከለ ሁኔታ ለመሆኑ አንቺ sure ከሆንሽ ከጀርባሽ፣ እኔ ከጀርባሽ ግፊት አለ የሚል ፍራቻ ስለነበረኝ ትናንትም ብያለሁ። ምክንያቱም ይሄ ሁሉ በአንድ ወር ውስጥ ለማመን ይከብዳል ለእኔ። አሁን ተስፍሽ ሲናገር okay ከ8 ወር ወደዛ ሄደን ነው፣ ብዙ የተወሳሰቡ አንቺ ልታውጫቸው ያልፈለግሻቸው የተደራረቡ ችግሮች ነበሩ። የእነዛን ሁሉ ችግሮች ተሸክመሽ ነበረ ወደ ሚዲያውም ወደ ምኑም። አጠገብሽም ያለው ሰው ደግሞ ብሩን ያግኝ እንጂ push የሚያደርግሽ ሰው ነበር የነበረው። As a manager ም 4 ወር ሙሉ ችግርሽን እያወቀ ነው የነበረው እና ይህንን ነው አንቺ ማስረዳት የሚጠበቅብሽ። ለእኔ ብዙ ነገሮች ግልጽ ሆነውልኛል። ምክንያቱም ማወቅ የምፈልግ የነበረው ከአንቺ እውቅና ውጪ በግፊት አንዳንድ ጊዜ ሆን ብለው የሚደረጉ አሉ። ሰው ብስጭቱ ሲሆን ምን ሲሆን አሁን ጻፊ ይሄንን ይህን ፈርም እየተባለ የሚወጡ፣ ቅድም ጉቺም እንደጠየቀችው ቼክ እንኳን ለምን እንደተጻፈ ካልታወቀ ለምን ጉዳይ እንደወጣ አንቺ ካላወቅሽው ተመሳሳይ ቼኮች አሉ። አንድ ቼክ አሁን ሊያስመታበት ነው ብሎች 300,000 ብር ከፍለሽዋል፣ ግን ቼኩን አልተቀበልሽውም። ልጁ እጅ እንዳለ ትናንት ሰምቻለሁ። እንዲህ አይነት ነገሮችም አሉ። ብር ከፍለሽ ከባንክሽ አስተላልፈሽ ቼክ እንደገና ሰውየው እጅ ሆኖ ነገ ጠዋት ባለዕዳ ነሽ ብሎ መምጣት ይችላል። ያ ሰው ለክሩ ካልሆነ በስተቀር እንደነዚህ አይነት ነገሮች ተደራራቢ ነገሮች ካሉ ግልጽ መሆን አለባቸው። ይሄንን ነው እኔ የምፈልገው። ተስፍሽ፣ በእኔ በኩል ጨርሻለሁ።
ፍቄ በጣም ጥሩ ጥያቄ ነው ያነሳው። በነገራችን ላይ ቲጂን የሚገባትንን ጥያቄ እና የምንወቅሳትንም ወቅሰን እኮ ለማስተካከል ነው የተሰበሰብነው። በአንድ ብቻ እንትን ብለን አይደለም። እነዚህ ብሮች 5 ምናምን ሚሊዮን የመጡት ተንከባለው የ8 ወር እዳዎች እንደሆኑ ማሰብ አለባችሁ። እዚህ ዕዳ ውስጥ የመግባቷን መንገድ ሙሉ ኃላፊነቱ የምትወስደው ቲጂ ነች። ያው እያገላበጠች በምትሰራበት ሂደት እየሰራች ስለነበረ ማለት ነው። አሁን ማኔጀሩ ጋር ስንጠይቅ የነበረው ሆቴሉ ላይ ገብቶ manage እያደረገ ከነበረበት ጊዜ በኋላ ለፕሮግራሙ ወጪ ተብሎ ከተበደረችው ብሮች መካከል 1,391,000 ብር ነበር የወጣው። እነዚህ ነገሮች ለውድቀቷ ትልቁን ሚና ተጫውተው በዝረራ እንድትወጣ already ሚዲያ ላይ የምናውቃት ቲጂ እና ችግር ውስጥ ያለችው ቲጂ ስለምትራራቅ እነዛን ነገሮች በማስተዋል ነው መሆኑ ያለበት።